ሌብነት እኮ እንዲህ አይደል? እንዲህ ብሎ ሰገግ ብሎ እንዲመጣ ታደርገዋለህ እንዴ? እንዴ ማጅራት ቆልፍ የሆነ ምት እየመታችሁ ሌብነት እንደዚህ አይደለም እኮ። የድሮ ሌባ ልንገርህ፣ 45 ብር ነው ደሞዝ። ሰከም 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 ስትል ቷ ትደረጋለህ፣ ውድቅ ትላለህ። 5 ብር ኪሱ ውስጥ ትቶ 40 ብሩን ይዞ ይሄዳል። ለምን? 5 ብሩ ትራንስፖርት ይሆናል፣ ተጠቅመ ምናምን ሌላ ደሞዝ ይዘለት ትመጣለህ። ያሁን እኮ ፓንታ ያስቀ
ይቺ ልጅ አሁን ራቁቷን ሆና ያለ ሀሳብ ቂጧን እያሳየች ተነስታለች። ፎቶ ሀባብ ይዛ ማለት ነው። በኢትዮጵያ ሀባብ እዚህ watermelon ይባላል። ተግባባ። እኔ እንትኗን ለማሳየት የማትሟሟተው እሷ ነች። በቃ እዚች ጋር የሚደርስ ልብሶች አድርጋ ብዙ ቦታ ላይ አይቻታለሁ። በቃ ሸቀጧ ይታያል። መሽኛሽ ወርቅ አይደለም መሽኛሽ ግም ነው ምላት። እንደዚህ አይነት ሴት መሽኛሽ ግምሽ ሁሉም ቦታ ላይ ይታያል። ምን እናርግሽ? እሺ ምን አይተነዋል። በቃ
እንዲሁም ቀረ የምትለው ነገር ካለ?
ቀረ የምለው ነገር ምንድን ነው? እንግዲህ ትንሽ በፕሮግራሙ ላይ አርፍጄ ነው የመጣሁት።
ምንድን ነው የፈረንጅ መሳቂያ መሆን?
ይቅርታ ጠይቃለሁ። ነገር ግን በመጣሁበት ሰዓት ላይ almost ከ400 ሰው በላይ በር ላይ ቆሞ እንግዲህ ሞልቶ ስለነበረ ገብቶሻል። ይህን ያክል ሰው ይመጣል ብለን አላሰብንም ነበር።
ምን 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 ምን?
ቤቱ ሞልቶ ስለነበር ከ400 ሰው በላይ ይበልጣል። ከዛ ሙለን ለመናገር
ወይኔ እናቴ፣ እስኪ አንዴ ወንድ አገረድ በሉ። አረ ጌቴ ምንድን ነው የምታሳየኝ? በቃ ውሰዱኝ።
ጃኬት ገዝቼ ስመጣ ስንት ገዛሃት ይለኛል። ኦ እቺንማ አምስት ገዛኋት 500 ሲል ትይ ተበልተሃል፣ አዲስ አበባ ቢሆን 300 ነው ይለኛል። ጫማ ማርጌ እቺ ጫማ ስንት ናት ይለኛል። እቺንማ ሁለት ግብዳ ገዛኋት፣ ትይ ተበልተሃል፣ እኛ ጋር ቢሆን አንድ ግብዳ ይበቃት ነበር፣ ተበልተሃል ይለኛል። ስንት ሰዓት ነው አለኝ። አንድ ቀን 7 ሰዓት ሲል ትይ ተበልተሃል፣ አዲስ አበባ ቢሆን ገና 4 ሰዓት ነው።
ይህ ምክር 101 ነው። ለወንዶች የሚጠቅም ምክር ነው። ለሴቶችም እሰጣለሁ፣ ግን የዛሬው ለወንዶች ነው። አንድን ሴት ወድሃት ለአንተ ስሜት እንዳላትና እንደሌላት ማወቅ ትፈልጋለህ? እንግዲያውስ ቅቅል ጋብዛት። ቅቅል ከጋበዝካት በኋላ ፍትፍቱን ከበላችሁ በኋላ አጥንቱ ላይ አንተ ፊት ከጋጠች ያቺ ልጅ ለአንተ ምንም አይነት ስሜት የላትም። ስለዚህ ሌላ ፈልግ። ቅቅሉን ግን አጥንቱን ግን ፊት ለፊት ካልጋጠች ያቺ ልጅ ለአንተ የሆነ ነገር አላት። ስለዚህ አሼ ጎቤው አሼ ጎቤውና እያልክ ተጠባበቅ።
ሴቶቹ ካገባችሁ በኋላ አትሰስቱ። አንቺ ቋጣሪ ምን አባሽ ልታረጊው ነው? ዱቄታ ካገባችሁ በኋላ ይሸጉር፣ አለበለዛ ሌላ ጋር ነው የሚሄደው። ስጪ ስስታ የታ አባሽ ይዘሽው ልትሄጂ ነው? ካገባሽ በኋላ የሚያገባሽ እዛ ላይ ስትፈራረሚ ሸጉር የሚላለው ስጪ። ይገምተኛል፣ እየቆጠብኩ ነው የሚሰጠው፣ የትም እንዳይሄድብኝ። No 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 no፣ ስጪ። ቋጣሪ ዱቄት ደግሞ በጾም ጊዜ አይሸጎርም ምናምን የሚሏችሁን ዱቄት።